የዩክሬኑ ቀውስ ኪየቭ ሳይሆን ሪያድ እንደሚፈታ የገባቸው ዜሌንስኪ የጭንቅ ጊዜ ውሳኔዎችን መወሰን ጀምረዋል። የሀገራቸውን ጉዳይ አሜሪካና ሩሲያ ሲመክሩበት አይተው ምንም የሚለውጠው ነገር የለም ብለው በአደባባይ ቢያጣጥሉትም የድርድሩ ፍጻሜ ከሳውዲ ተምዘግዝጎ ቤተ መንግስታቸው ላይ እንደሚያርፍ አውቀውታል። ለእራት ያመቻቿቸውን ተቃዋሚዎችም ማሰርና ማገድ ጀምረዋል። ነገ ከትራምፕ ጋር አብረው ይጥሉኛል ያሏቸውን ባለጸጎችም እቀባ እየጣሉባቸው ሀብታቸውን እያገዱ ይገኛሉ። እርሳቸው በ2019 እንደ አውሮፓውያን አቆጣጠር ከኮሜዲያንነት ቀጥታ ወደ ሀገር መሪነት እንዲሻገሩ ያስቻሏቸው የሚዲያ ባለቤቶች፣ የቅርብ አጋሮቻቸውና ከበርቴዎቻቸውም ላይ የሕይወት ዘመን እገዳ ጥለውባቸዋል። ፑቲንና ትራምፕ ተመሳጥረው ስልጣኔን ያሳጡኛል ብለው የሰጉት ቮሎዲሚር ዜሌንስኪ የበሉበትን ወጭት ሳይቀር ያነካክቱት ይዘዋል። አሁን ሩሲያን ድል ነስቶ መሬት ማስመለስ የእርሳቸው አጀንዳ እየሆነ አይመስልም። አሁን ጥያቄው የመሆን አለመሆን ነው። ጥያቄው በስልጣን የመቆየትና ያለመቆየት ብቻ ነው። ቮሎዲሚር ዜሌንስኪ እንደ አውሮፓውያን አቆጣጠር በ2019 አንተ የኔ ጠላት አይደለህም ሲሉ የተናገሩላቸው የቀድሞ ፕሬዝዳንት ፒዮትር ፖሮሼንኮ ዛሬ በትክክል ጠላት ሆነዋል። የቀድሞ የዩክሬን ፕሬዝዳንት የአውሮፓ ትብብር ፓርቲ የተሰኘ የተቃዋሚ ፓርቲ የሚመሩ ዝነኛ የሀገሬው ፖለቲከኛ ናቸው። ከሰሞኑ ቋፍ ላይ ያሉት ፕሬዝዳንት ዜሌንስኪ በእኒህ ሰው ላይ ተከታታይ ማዕቀቦች ጥለዋል። እነዚህ እርምጃዎች ሀብትን ማገድና የፋይናንስ እንቅስቃሴን መግታትን ያካትታሉ። ፖሮሼንኮ እርምጃዎቹ ፖለቲካዊ ተልዕኮ አላቸው ይላሉ። የዜሌንስኪ መንግስት ግን ጉዳዩን ከብሔራዊ ደህንነትና ሙስና ጋር አያይዞታል። ፖሮሼንኮ ምንም እንኳ ከሩሲያ ጋር ሆድና ጀርባ ሆነው የቆዩ ሰው ቢሆኑም ከሞስኮ ባለስልጣናት ጋር ተደባብሰዋል ተብለው ተከሰዋል። ከዶንባስ ህገወጥ የድንጋይ ከሰል ሸምተዋል የሚልም ወቀሳ አለባቸው። ይህን ሁሉ የሚያደርጉት ታዲያ ከዓመት በፊት ፕሬዝዳንታዊ ስልጣናቸው የተጠናቀቀባቸው ዜሌንስኪ ናቸው። የትራምፕ መምጣት ንግግር የሚለውን ሐሳብ ይዞ ከተፍ ሲል ሰውየው በምን ስልጣን ሆነው እስካሁን የቆዩት የሚል ጥያቄ እንዳይነሳባቸው ተገዳዳሪዎቻቸውን ገለል ማድረግ ጀምረዋል። በቀድሞ ፕሬዝዳንት ላይ የሕይወት ዘመን እግድ የጣሉትም በዚህ ምክንያት እንደሆነ ይታመናል። የዩክሬን ብሔራዊ ደህንነትና መከላከያ ካውንስል NSDC ከፖሮሼንኮ በተጨማሪ በሌሎች ባለጸጎችና ባለሀብቶችም ላይ የሕይወት ዘመን እግድ ጥሏል። ይህ በፕሬዝዳንቱ ስር የሚገኝ ካውንስል ውሳኔ ወሰነ ማለት ደግሞ የዜሌንስኪ እጅ በሰፊው አለበት ማለት ነው። ካውንስሉ ኢጎር ኮሎሞይስኪ፣ ጌናዲ ቦጎሊቦቭ፣ ዜቫጎ እና ቪክቶር ሜድቬድቹክ በተባሉ ባለሀብቶችና ፖለቲከኞች ላይ አስደንጋጭ ውሳኔ አስተላልፏል። ቪክቶር ሜድቬድቹክ የዩክሬኑ ጦርነት ከፈነዳ በኋላ ለእስር ተዳርገው ወደ ሩሲያ የተባረሩ ፖለቲከኛ ናቸው። እግድ ማውጣት የሚጠበቅባቸው ፍርድ ቤቶች ስራቸው ገሸሽ ተደርጎ ነው እንግዲህ ዜሌንስኪ ይህንን እርምጃ የወሰዱት። እዚህ ጋር አንድ አስገራሚ ነገር አለ። ዜሌንስኪ እገዳ ከጣሉባቸው ሰዎች መሃል አንዱ ኮሎሞይስኪ ይባላሉ። ቱጃሩ ኮሎሞይስኪ የ 1+1 ቴሌቪዥን ኔትወርክ ባለቤት ናቸው። ጣቢያው ፕሬዝዳንቱ በ2019 ስልጣን ላይ እንዲወጡ ከፍተኛ ሽፋን ያገኙበት ነበር። ያለ እርሳቸው ብርቱ ድጋፍ ፕሬዝዳንት መሆን አይችሉም ሲሉ በእርግጠኛነት ስሜት የሚናገሩም አሉ። ዜሌንስኪ ግን አደረጉት። የሕይወት ዘመን እገዳ ጣሉባቸው። ደግሞም ያጎረሳቸውን እጅ መንከሳቸው ሳያንስ በባለሀብቱ የልደት ቀን እገዳውን መጣላቸው ምን ያህል እንደጨከኑ አመላካች ነው። የዩክሬን ደህንነት አገልግሎት ግን እርምጃው የተወሰደው ለሀገር ሉዓላዊነት፣ የግዛት አንድነትና ልማትን የሚጎትቱ ሰዎች ላይ ነው ሲል ለመከላከል ቢሞክርም ጉዳዩን የሚከታተሉ ሰዎች ግን ነገሩ ገብቷቸዋል። የኪየቭ መንግስት ባለሀብቶቹን ከህገወጥ የገንዘብ ስርጭት፣ ድንበር ያለ አግባብ እስከ ማቋረጥ በሚል ከሷቸዋል። የቀድሞ ፕሬዝዳንት ፖሮሼንኮ ላይ ግን ያልተጻፈ የክስ አይነት የለም ማለት ይቻላል። ከ130 በላይ የወንጀል መዝገቦች የተቋቋሙባቸውን እኒህ ሰው ዜሌንስኪ በተደጋጋሚ ሊያስሯቸው እንደሚፈልጉ ይነገር ነበር። በተለይ የዩክሬኑ ጦርነት ሲነሳ የፖለቲካ ሽኩቻው ወደ እስር ይቀየርባቸዋል የሚል ስጋት ተስተጋብቷል።
ይሁንና ሳይሆን ቀረ። ዋና ምክንያት ተደርጎ የሚወሰደው ፖሮሼንኮ ከጆ ባይደን ጋር ያላቸው ቅርበት ነው። ዜሌንስኪም ከስውር አለቃቸው ጋር በዚህ ጉዳይ መጋጨት አልፈለጉም። አሁን ግን ስልጣን ላይ ያሉት ትራምፕ ናቸው። ፕሬዚዳንት ትራምፕ ደግሞ ለፖሮሼንኮም ለዜሌንስኪም ግድ የላቸውም። ይህንን የሚያውቁት ዜሌንስኪ በሰውየው ላይ የማዕቀብ ናዳ አወረዱ። ይህንን የፕሬዝዳንቱ አማካሪ የሆኑት ሰርጌይ ለሼንኮም አልደበቁትም። ትራምፕ ለፖሮሼንኮ ምንም አይነት ስሜት የለውም፣ ጉዳዩም አይደለም። ሰውየውም የአሜሪካን ድጋፍ ከዚህ በኋላ እንደማያገኘው ያውቃል ሲሉ አስተያየታቸውን ሰጥተዋል። በእርግጥ ያለቃቸው የዜሌንስኪ ድጋፍም እየተሟጠጠ እንደሆነ ልባቸው ያውቀዋል። አሁን ዜሌንስኪን ያስጨነቀ ያስጠበባቸው ጉዳይም ይሄ ነው። ትራምፕ ጦርነቱ በፍጥነት እንዲቋጭ ይፈልጋሉ። የሐሳባቸው ሞልቶ ግጭቱ ቆመ ማለት ደግሞ ዩክሬን ወደ ጓዳ ጉዳዮቿ ተመለሰች ማለት ነው። ያኔ ቀጣዩ አጀንዳ የሚሆነው ምርጫ ይሆናል። የምርጫ ዘመናቸው ያለፈባቸው ዜሌንስኪ ከወዲሁ እርምጃ እየወሰዱ ይገኛሉ። ከነዚህ ውስጥ አንዱ ተቀናቃኞቻቸውን ማስወገድ ነው። ፖሮሼንኮ ምንም እንኳ አሁን ላይ ምርጫን ማሸነፍ የሚያስችል የፖለቲካ ሰብዕና ባይላበሱም ቀላል ተጽዕኖ ግን በሀገሪቱ ፖለቲካ ላይ የላቸውም። የኪየቭ የህብረተሰብ ጥናት ተቋም እንዳለው 24% የሚሆኑት ዩክሬናውያን ሰውየውን የተቃዋሚዎች መሪ ነው ብለው ያስቧቸዋል። ከምንም በላይ የአውሮፓ ትብብር የተሰኘው ፓርቲያቸው ሰፊ የፖለቲካ መዋቅር ዘርግቶ የቆየ ነው። ነባሩንና ማህበራዊውን ሚዲያ ማናወጥ የሚችል አቅምም አላቸው። ከዚህም ውጪ በአውሮፓ ህብረት አካባቢ ያላቸው ተሰሚነት ቀላል አይደለም። በዚህ ወቅት የተሻለ ቁመና ያለው ፓርቲያቸው ሌላው ቢቀር ከሌላ ፖለቲከኛ ወይም ፓርቲ ጋር ጥምረት ቢፈጥር ዜሌንስኪን ለመፈንገል ትልቅ አቅም ማግኘቱ አይቀርም። በወታደሩ ዘንድም አሁንም ድረስ ከበሬታ አላቸው። ለምሳሌ ቫሌሪ ዛሉዥኒ ከተባሉት የቀድሞ የዩክሬን ጦር ኃይሎች አዛዥ ጋር ፖለቲካዊ ቅንጅት ቢፈጥሩ ማዕበል ሊያስነሱ እንደሚችሉ ይጠበቃሉ። አሁን በእንግሊዝ የዩክሬን አምባሳደር የሆኑት ዛሉዥኒ በአደባባይ የዜሌንስኪን የጦር ስትራቴጂ በመተቸታቸው ከስልጣን ገፋ የተደረጉ ሰው ናቸው። በህዝብ ዘንድ ግን ከፍተኛ ተቀባይነት አላቸው። እንደውም በአንድ ወቅት ከዜሌንስኪ የተሻለ ህዝባዊ ቅቡልነት እንዳላቸው የተለያዩ ቁጥሮች ያመላክቱ ነበር። ይህንን ሁሉ ኃይል ማስተባበር የሚችሉት ፖሮሼንኮ በመሆናቸው የዜሌንስኪ ልብ በፍጥነት ቢመታ አይገርምም። ሌላው ጉዳይ የከበሩ ማዕድናት ጉዳይ ነው። እነዚህ የዩክሬን ሀብቶች በዶናልድ ትራምፕ ዓይን ውስጥ መግባታቸው የሚታወቅ ነው። በዩክሬን ያወጣነውን ገንዘብ ራሷን ዩክሬንን እናስተፋታለን እያሉ የሚገኙት ትራምፕ በትንሹ 500 ቢሊዮን ዶላር ከማዕድናት ማግኘት ይፈልጋሉ። ዜሌንስኪ ደግሞ ይህንን ሀሳብ አልተቀበሉትም። እናም ከትራምፕ ጋር አብረው ሊሰሩ ይችላሉ ያሏቸውን ባለሀብቶች ማገድ ፈልገዋል። ካገዷቸው ባለሀብቶች መሃል ኮሎሞይስኪ እና ቦጎሊኡቦቭ በድኔፕሮ የማንጋኒዝ ማዕድን ሀብት አላቸው። ይህ ማዕድን ብረትና ብርጭቆን ለመስራት፣ ለሕክምናና ለማዳበሪያም ግብዓት መሆን የሚችል ነው። ዜጋቮ የተባሉት ባለሀብት ደግሞ የብረት ክምችት ያለባቸውን ስፍራዎች ተቆጣጥረዋል። ትራምፕ የአሜሪካ ኩባንያዎች ማዕድኑን በማውጣት እንዲሳተፉ እንደሚፈልጉ ግልጽ ነው። ይሁንና ከዩክሬን ኩባንያዎች ጋር ማጣመሩ ደግሞ ጥሩ መላ መሆኑ አልቀረም። ዜሌንስኪ እነዚህ ሰዎች ንግዳቸውን አስበው ተመሳጥረው ቢጥሉኝስ ብለው የሰጉትም ለዚህ ነው። ምንም እንኳን እርሳቸውን እዚህ ደረጃ ለማድረስ ባለሀብቶቹ ያልከፈሉት ነገር ባይኖርም፣ አሁን ግን በስልጣን የመጣ በአይን የመጣ ነውና ዜሌንስኪ ሰዎቹ ላይ ተነስተውባቸዋል። ያም ሆነ ይህ በዩክሬን የፖለቲካው አቧራ ከፍ ብሎ ይታያል። በፖሮሼንኮ ላይ ማዕቀብ ሲጣል የፓርቲያቸው የፓርላማ አባላት ፓርላማ አንገባም ብለው አድማ መትተው የምክር ቤቱ ስራ ተስተጓጉሏል። ፖለቲካዊ ውጥረቱ ላይ ደግሞ የሩሲያና አሜሪካ ንግግር ተጨምሮበታል። ዶናልድ ትራምፕ ዜሌንስኪ የውይይቱ አካል ይሆናሉ ወይ ተብለው ሲጠየቁ ያው ስልጣን ላይ እስካለ ድረስ አይገለልም ብለዋል። ግን የሆነ ጊዜ ላይ መቼም ምርጫ መደረጉ አይቀርም በማለት የምርጫን አጀንዳ በድጋሚ አንስተዋል። ዜሌንስኪም የጨነቃቸው ይህ ነው። የዩክሬን ሰላም የእርሳቸውን ሰላም ይረብሽባቸዋል። ሕዝብ ምርጫ ይጠይቃቸዋል። የፑቲንና ትራምፕ አያያዝ ደግሞ ለሰውየው ቦታ እንዳይኖር የሚያደርግ ነው።